የሴቶች ቀን በሀገራችንም በዓለም ደረጃም በክልል ደረጃም ይከበራል። ስለዚህ እቺ ቀን፣ የዛሬዋ ቀን እኛ እንደፈለግን የምንናገርባት፣ እንደፈለግን የምናወራባት፣ መድረክ ላይ ተቀምጠን ሀሳባችን የምናወጣበት፣ ተሰሚነት እንዲኖርም የምናደርግበት ቀን ስለሆነ በድጋሚ እንኳን አደረሳችሁ ለማለት እፈልጋለሁ። በመቀጠል ያው በዚች ቀን የምናከብርበት ዋናው ምክንያት ምንድን ነው? እኛ ይሄ ቀን ይሄ መድረክ እንድንቀመጥበት ከኛ በፊት የነበሩ እናቶች፣ አባቶች፣ እህቶች አጥንታቸውን ከስክሰው፣ ደማቸውን አፍስሰው፣ በዘንዶ ተውጠው፣ ሌላም ነገር አድርገው ነው እኛ ለዚህ ለነጻነት እና እንድንነጋገር የራሳችንን ቀን እንድናከብር ያደረጉን። እሱን እለቱን ታሳቢ በማድረግ ሴቶች በጋራ እንድንወያይ፣ ሴቶች ያለባቸው ችግር ምንድን ነው? ሴቶች በውሳኔ ሰጭነት እየተሳተፉ ነው ወይ? ሴቶች በልማት እየተሳተፉ ነው ወይ? ሴቶች ያለባቸው የመልካም አስተዳደር ችግር ምንድን ነው የሚለውን እንወያይባታለን። እችን መድረክ እና የራሳችንን ቀን ሞቅ ደመቅ አድርገን እናከብርባታለን። ሰፊ ነው የምንነጋገርበት ነገር። ያለ ሴቶች ተሳትፎ ልማቱ ግብ አይመታም ይባላል አይደል? ስለዚህ ሴቶች በሁሉም ነገር ተሳታፊ እንዲሆኑ፣ ድምጻችን እንዲሰማ፣ በጋራ የምንነጋገርበት፣ በጋራ የምንወያይበት ቀን ነው። ይሄን አስመልክቶ ነው ዛሬ ሰፋ ያለ ቀን ቀበሌውን ታሳቢ አድርገን እዚህ እንዲከበር ያደረግነው። እዚህ እንዲከበር ያደረግንበት ምክንያት ምንድን ነው? ቀበሌው በሴቶች አደረጃጀት ሌላ ወረዳ ላይ፣ ሌላ ክልል ላይ እንደምናየው የሴቶች አደረጃጀት እዚህ ቀበሌ ላይ ደካማ ነው። ስለዚህ ለምንድን ነው ደካማ የሆነ? ደካማ ከሆነ ደግሞ እስኪ ቁጭ ብለን የእኛንም ቀን ስለሆነ እሱንም አስመልክቶ ያለብንን ችግር እንነጋገር። ቀበሌው በሁሉም ተግባራት ነው፣ በልማት ተግባርም፣ በሴቶች አደረጃጀት ተግባርም፣ ሴቶችን በመደገፍም፣ ሴቶች የራሳቸውን ተግባር ቤታቸው ድረስ ያለውን ተግባር በመስራት በኩል፣ ስብሰባ መጥተው በመሳተፍ በኩል፣ ከመጡ በኋላ በመወያየት ሀሳባቸውን በማካፈል በኩል ትንሽ ዝቅ ያለ ስለሆነ እስኪ ቀናችን አስመልክተን ይሄ ቀን ለነሱ ነው የተፈጠረው፣ መድረክ እንዲያገኙ፣ መድረክ እንዲወያዩ፣ እንዲናገሩ፣ ሀሳባቸውን እንዲያወጡ እድሉ ተፈጥሮላቸዋል። ይህን እድል ደግሞ መጠቀም አለባቸው እና እስኪ ቀበሌውን ታሳቢ አድርገን እዛ ላይ እንወያይ፣ ያለውን ችግር እንቅረፍ እዛ ላይ በሚል ነው መድረኩ እዚህ ላይ እንዲደረግ የተደረገ እንጂ ከዚህ በፊት እንደምታውቁት ቀበሌ ላይ መድረክ ተደርጎ አያውቅም ይመስለኛል። እንደዚህ ወረዳ March 8 በዚህ መልክ ተከብሮ አያውቅም። ዓለም አቀፍ የሴቶች ቀን ማለት ነው። ወረዳ ላይ ነው የሚከበረው። ነገር ግን እዚህ ላይ ያለውን ድባብ ለመስበር በዓላችን እዚህ እንዲከበር ስናደርግ ዞኖችንም ጋብዘናል። ከወረዳ ድርጅት ምክትል ኃላፊውን ጋብዘናል ከድርጅት። አሁን ደግሞ ብልጽግና ፓርቲ፣ ከብልጽግና ፓርቲ ጽህፈት ቤት እንግዶችንም ጋብዘናል። ከወጣቶች ሊግም እንግዶችን ጋብዘናል። ከዞንም እንግዶችን ጋብዘናል። ከቀበሌም ወንድ አመራሮቹን ጋብዘናል። ስለዚህ በጋራ ችግራችን የምንፈታበት ቀን ነው። ይሄን አስመልክቶ ውይይቶች ይኖሩናል። ከዚህ ሰዓት ጀምሮ በዓሉ የተጀመረ መሆኑን አበስራለሁ። አመሰግናለሁ።
ወይዘሮ ሻሸ ድረስ ሻማ የማብራት ፕሮግራም እንድታደርጉልን። 104ኛ ጊዜ፣ በሀገራችን ደግሞ ለ44ኛ ጊዜ፣ በክልላችን ለ25ኛ ጊዜ ነው የሚከበረው። የሻማ ማብራት ፕሮግራም እየተካሄደ ነው። ቀናችን ነው ዛሬ፣ የኛ ቀን ነው። ቦት እንጠራለን።
ስናከብር መነሻ ሁኔታችን ምንድን ነው፣ ከየት ነው የተነሳ የሚለውን ለእናንተ የተወሰነ ነገር ልበላችሁ። ዓለም አቀፍ የሴቶች ቀን መከበር የጀመረው አሜሪካ ውስጥ በ18ኛው ክፍለ ዘመን አጋማሽ የጨርቃጨርቅ ፋብሪካ በሚሰሩ እህቶቻችን ነው የተጀመረው ትግሉ ማለት ነው። ትግሉ ምንድን ነው? ምንን ተቃውሞ ነው ይህን ንቅናቄ፣ ይህን ዘመቻ የሴቶች ቀን በተለየ ሁኔታ እንዲከበር፣ March 8 በእነሱ በእኛ ደግሞ የካቲት 29 እንዲከበር ያደረጉት ምንድን ነበር? መንስኤያቸው፣ ምክንያታቸው ምንድን ነው? የእኛ ቀን ታሳቢ እንዲሆን በዓለም አቀፍ ደረጃ እንዲሆን ያደረጉት ምንድን ነበር ስንል፣ አንደኛ እነሱ የተቃወሙት አነስተኛ የደሞዝ ክፍያ፣ በሚሰሩት ስራ በዛ ፋብሪካ ውስጥ ሁሉም ሴቶች ከወንዶች እኩል እየሰሩ በመሆናቸው ገንዘቡ ምን ይላል? ይቀነስባቸዋል። ይህ ነገር አሁንም ድረስ ከኛ አካባቢ አለ፣ ከኛ ወረዳ አለ። የቀን ሰራተኛ ስንቀጥር አይታችሁ ከሆነ ሴቶች ከወንዶች ጋር እኩል ነው የምንቀጥራቸው? ሴቶች በአነስተኛ ነው። አሁንም ያልተቀረፈ ጉዳይ ነው ማለት ነው። አሁንም ዘመቻው፣ አሁንም ንቅናቄው፣ አሁንም መድረኩ ያስፈልገናል፣ ገና ነን ማለት ነው። ሁለተኛ ለጤና ምቹ ያልሆኑ የስራ ሁኔታዎችን በመቃወም ነው እነሱ ሰላማዊ ሰልፍ ያደረጉት። ያ ማለት ነፍሰ ጡር እህቶቻችን ሊኖሩ ይችላሉ። እንግዲህ እንደ ተፈጥሮ በተፈጥሯችን እኛ እንወልዳለን፣ እናረግዛለን፣ እናጠባለን። ለጤናም ራሱ ተፈጥሯችን በጣም አደገኛ ነው አይደል? ያንን በመቃወም ነው። ለዚህ ምቹ የሆነ ይህ ታሳቢ የሆነ ቦታ ቢሰጠን እኩል ከወንዶች ጋር ውጤታማ እንሆናለን ብለው ማለት ነው። ሌላው በተለያዩ የስራ ቦታዎች የጾታ ስብጥርን ሚዛናዊ ያለመሆኑን ተገንዝበው ይላል። ያ ማለት እንደናንተ ቀበሌ ለምሳሌ ሌላ ቦታ ሳልሄድ ማለት ነው። የቀበሌ አመራር ሰባት ካቢኔ ስንት ነው ሴት ያላችሁ? እንዲያው ሌላው ማለት ነው። እንዲያው ሌላ ቦታ ሳንሄድ እንዲያው ከራሳችሁ አንዲት ናት አይደል? ሴቶች ጉዳይ ለምንድን ነው ስድስቶቹ እነሱ ቦታውን የያዙት? እኛ እናንተ ወይም እኛ አልሰራ ብለን ነው? አትሰሩ ናችሁ ነው? እነዚህም ጉዳዮች በመቃወም በጎዳና ላይ በትልልቅ ጎዳናዎች ላይ ሰልፍ ወጡ። ከዛን ጊዜ ጀምሮ እየተከበረ እየተፏፏመ ትግሉ እስካሁን ደረሰ ማለት ነው። በዚህም አሁን ለሰላማችንና ለሕልውናችን መሰረት ነው ይላል መሪ ቃሉ። አሁን በእኛ በአማራ ክልል ለስንተኛ ጊዜ ነው ያልኳችሁ እንዳትረሱት፣ ለ25ኛ ጊዜ፣ በኢትዮጵያ ደግሞ ወይም በሀገራችን ለ44ኛ ጊዜ፣ በዓለም አቀፍ ደረጃ ለ109ኛ ጊዜ። አመጣጡን ቅድም እንደነገርኳችሁ ማለት ነው። እና ይህን አስመልክተን እንደ ወረዳ የተለያዩ ተግባራትን ስናከናውን ሰንብተናል። በዚህም እንደኛ ጽሕፈት ቤት የሴቶችን ቀን ለማክበር በሰባት ቀበሌዎች በተደረገ እንቅስቃሴና በተፈጠሩ መድረኮች የተገኙ አመርቂ ውጤቶች አሉ። አንደኛ፣ ስለ ሴቶች ዓለም አቀፍ ቀን አስመልክቶ ስለ ቁጠባ፣ ስለ መደራጀት ጥቅምና አስፈላጊነት እንዲሁም ስለ ማህፀን ጫፍ ካንሰር ምርመራ ፈጥረናል። ከዚህ ቀን በፊት ማለት ነው፣ እናንተን ሳይጨምር ለ1800 ሴቶች ግንዛቤ ፈጥረናል። ሁለተኛ፣ ሶስት የሴቶችን የቁጠባ ቡድን ወደ ህብረት ስራ ማህበር እናሸጋግራለን ብለን አቅደን ሁለቱን ማከናወን ችለናል። ሶስተኛ፣ እስካሁን በማህበር ያልተደራጁ 100 ሴቶችን ወደ ነባር ማህበር እናቀላቅለን ብለን እንጨምራለን። ብለን እኮ ሲጠሩ እኮ አትልኳቸው። እንዲያው ግንዛቤ ያላቸው መምህራን ቢያደርጓቸው እንኳን ያን ስራ ለመስራት ፈቃድ አያገኙም። ፈቃድ ስለማያገኙ እኔ አልችልም ብለው ይቀራሉ። ያ መሆኑ ደግሞ የኃላፊነት ቦታ መለማመድ፣ እኔ እችላለሁ የማለት
ለእናንተ አናስረዳችሁ ምን ያክል ጠቀሜታ እንዳለው። ቁጠባ ለእናንተ ብቻ ሳይሆን የሚጠቅመው ለጠቅላላ ሀገሪቱ ነው የሚጠቅመው ማለት ነው። ስለዚህ እናንተ ደግሞ ከቆጠባችሁ በቸገራችሁ ጊዜ የቆጠባችሁን ብር እያወጣችሁ፣ ማህበር ካደረጋችሁት በጋራ እየተበዳደራችሁ ራሳችሁ የምታሻሽሉበት፣ ራሳችሁ የምትለውጡበት ፕሮግራም እንደሆነ ይታወቃል። አንዱ ተልኳችን እሱ ነው የነበር። ሁለተኛው ተልኳችን ደግሞ ሴቶች በአንድም በሌላም ወደ ሐኪም ቤት በ3 ወር አንዴ መመርመር አለበት በሙሉ ጤንነቱን ይላል ጤናው። ነገር ግን ምርመራ አይደረግም። እችን በዓል ታሳቢ አድርገን ደግሞ ሴቶች የማህፀን ጫፍ ካንሰር ካለባቸው ምናልባት እንዳይኖርባቸውም በበሽታው እንዳይጠቁብን መመርመር አለባቸው የሚል ነው አንዱ ተልእኮ የነበረው። ይሄን አድርገናል። እስካሁን ወደ 86 የሚደርሱ ሴቶች ተመርምረዋል፣ ወደ ምርመራ መጥተዋል። እነሱም ነፃ መሆናቸው ተረጋግጧል ማለት ነው። ስለዚህ ከዚህ ቀበሌ አኳያ አሁንም አጠናክረን የምንቀጥልበት ይሆናል ማለት ነው።
ይሄ በዓል እንዲከበር መሰረታዊ ምክንያት የሆነበት መሰረታዊ ሁኔታው አንደኛ በሴቶች ላይ ሲደርሱ የነበሩ ችግሮች ናቸው፣ ተጽዕኖዎች ናቸው። እህቴ ቅድም ተናግራለች። አብዮቱ በዛ ደረጃ በፋብሪካ ሰራተኞች ደረጃ አብዮቱ ቢነሳም ነገር ግን በጊዜው የነበሩት ስርዓታት ወይም መንግስታት ለሴቶች ተገቢ የሆነ ትኩረት ካለመስጠታቸው ጋር የመጣ ነው።